ወደ እግዚአብሔር የቀረበ ሰው ሰውን ሁሉ ያከብራል። በሰላም ኑሩ ይቻላችሁ ከሰው ጋር በፍቅር ተባበሩ ይላል። ሮሜ መልእክቱ ምዕራፍ 5 ከቁጥር 12 ላይ ይቻላችሁ ከሰው ጋር መሰላም ኑሩ። አንተ አይሁዳዊ ነህ፣ አንተ ክርስቲያን ነህ፣ አንተ አሕዛብ ነህ አላለም። ይቻላችሁ በሰላም ኑሩ። በሰላም መኖር አቅቶን እርስ በርሳችን የምንበላለው እግዚአብሔር ዛሬ አሳስቦን ውስጣችን ሰይጣን ገብቶ በደማችን ስር ገብቶ ሁላችንም ራሳችን በራሳችን አልተማመን ብለን የምንኖረው እዚህ ነው። እና ሰው እግዚአብሔር ከልባችን ያለው እንግዲህ ሁለት ሱባኤ 14 ቀን አባቶቻችን ከምሽቱ 6 ሰዓት እስከ ጠዋቱ 12 ሰዓት ከዚያም በጉድጓዴ ከዚያም በቅዳሴ እንግዲህ የጸሎት ሲጸለይ ቆይቷል። እግዚአብሔር አምላክ ለሀገራችን ምሕረቱን ይላክልን። አንድነታችን እግዚአብሔር ያጽናልን። ኢትዮጵያ ኦርቶዶክስ ተዋሕዶ አንድነታችሁን አጽኑትኝ፣ ልባችሁን አስፉትኝ። እግዚአብሔር ከእናንተ ጋር ነው። መድኃኔዓለም ከእኛ ጋር ስለሆነ ሁላችንም በሕይወት እንድንኖር እግዚአብሔር ሁላችን ይባርከን። እንግዲህ በያላችሁበት ሆናችሁ ስለት የምትሰጡ ይነገርልን የምትሉ ቀስ እያላችሁ ሳትገፋፉ እየመጣችሁ ይነገርላችሁ። ደግሞ አይነገርም እናቴ ኪዳነ ምሕረት ታውቀዋለች። በሰላም ሱባኤውን ጨርሼ ከዚህ ደርሻለሁ። ስለዚህ ወደ ምጽዋቱ ላስገባ ስትሉ ደግሞ ወደ ምጽዋቱ አስገቡ። በደረሰኝ የምትፈልጉ በዕለት ገንዘብ ተቀባዮች ደረሰኝ እየቆረጣችሁ በደረሰኝ እንድትቀበሉ በእግዚአብሔር ስም እናሳስባችኋለን። ከዚያ ቀጥሎ ግን ዋናውና ዋናው እናንተ ራሳችሁ ጠብቁ። አንድ እህታችን እዚያ ውስጥ በጣም እያለቀሰች ነው፣ አልረጋጋ ብላለች። ገንዘብ ሲጠፋ ገንዘብ ነው የሚጠፋው፣ ሰው ይጠፋ ሰው ይጠፋ ነው። ገንዘብ ነው የጠፋው። እያደረጉ ዝም ብላችሁ በቀጥታችሁ እንግዲህ አትስረቁ፣ አታመንዝሩ ተብላችኋል። እናንተ ግን ከዚያ አልተመለሳችሁም። ዓይናችሁ ለስሏል፣ ዓይናችሁ ጠፍቷል፣ ልባችሁ ለስሏል፣ እጃችሁ ረቅቆ ተዘጋጅቷል እየተባላችሁ የምትሰጡ ሰዎች ብታርፉ ስትተው እግዚአብሔር ይቅር ባይ ያደርግላችኋል። ባትሰሩ ግን ቁጥሩን ከእናንተ አልፈልግም ይላል። ስለዚህ አሁን ሰው እናንተ እናንተ ራስህ